ሆቴል በጣም በጥበት የተነሳ ለሁለት ተኙ ሲባል እኔና ልጅቷ ሶስት ሆነን ያው አብረን ተኝተን ለሌላው ማህበረሰብ
ግን አሁን አንተ እና እኔ የሆነ አልጋ ላይ ተኝተን ቢያየን አንድ ሰው በጤነኛ አእምሮ ያስበው።
ስለገጠመኝ እኮ ነው። ስለገጠመኝ ነው። በጣም የምወዳት፣ በጣም በጣም፣ እኔም ባለትዳር ነኝ። ቤቴ ትመጣለች፣ እሷም ባለትዳር፣ እንደዚህ ሆነን አብረን እንትን ብለን የሆነ ሰው ከዛ ጋር ስላየ ብቻ በር እኮ ክፍት ነው። ደግሞ ለማድረግ በር አይዘጋም እንዴ ጎበዝ? እንዴ ባህላችን እኮ በጣም ረቂቅ ነው። ግን ከቃል ኪዳን ጋር አሁን የምንጀምረው ቃል ኪዳን ምን ያህል ፊልሞች ሰርተሻል? ግምታዊ ነው አሁን የምናደርገው። ምክንያቱም እኛ በሙያው ብዙ ስንቆይ አሁን እኔም ስጠየቅ አንዳንድ ጊዜ አላቃቸውም እና ግምታዊ ነው። ስንት ቲያትሮች ተሳትፈሻል? የሬዲዮ ድራማዎች ስንት፣ ምን ያህል ግምቶችን ብንናገርና ያለሽን credit ለማህበረሰቡ የሰጠሽውን credit መታወቅ ስላለበት እሱን ብትገልጭልኝ።
ያው በፊልም ደረጃ ወደ በግምት ስላልከኝ ወደ 18 ወይ 20 አካባቢ፣ የቴሌቪዥን ድራማ ደግሞ ተከታታይ ድራማ ዳና እና ሞጋቾች ያው ህብረተሰቡ ጋር በደንብ ስለሚታወቁ
እነሱ የአንድ ዓመት የአንድ ዓመት ስለሆኑ።
6 ዓመት።
የ6 ዓመት።
አዎ፣ ሞጋቾች 6 ዓመት፣ ዳና 5 ዓመት ተከታታይ ነበሩ።
እኮ አሁን ስናስበው የአንድ ዓመት የአንድ ዓመቱን እንኳን እንቁጠረው ብናል በየ episode ኡ በጣም ብዙ ስለሆኑ በጣም ብዙ ናቸው።
ብዙ ነው፣ እውነት ነው።
በጣም።
አዎ፣ ማስታወቂያ እንኳን እጅግ በጣም በርካታ ነው። ለመገመት የሚከብድ ያህል ብዙ ነው።
ከማስታወቂያዎች ውስጥ እንደው የምታስታውሻቸው ይህንን ማስታወቂያ በጣም ወድጀዋለሁ ይሄንን የምትያቸው ካሉ፣ እነሱ ማስታወቂያዎችም ብዙ ስለሆኑ አሁን።
አዎ፣ በጣም ብዙ ናቸው። እውነት ለመናገር አላስታውሰውም ሁሉ። ስጀምርም የጀመርኩት ማስታወቂያ ስለነበረ ነፍሳቸውን ይማርና ከአቶ ውብሸት ወርቅአለማሁ ጋር የመጀመሪያ ማስታወቂያ ምናልባት የመጀመሪያ ስለሆነ እሱ የጂያንሺ ሞተር የ motor bike እሱ ማስታወቂያ ሞተር ችልም ስለነበረ የዛን ጊዜ እንደ ብርቅ ነበር ሞተር የሚችል ሴት።
ሞተር ሳይክል የት ነው የለመድሽ?
ሐዋሳ።
የሐዋሳ ልጅ ነሽ?
የድሬዳዋ ልጅ ነኝ፣ ግን ሐዋሳ ኖሬያለሁ።
ኖረሻል። ስንት ዓመት ኖረሻል?
High school በሙሉ እዛ ነው የተማርኩት።
ሐዋሳ እኔ እንደኖርኩ ታውቂያለሽ?
ኧረ እባክህ አላውቅም።
አረብ ሰፈር ነበር።
እኔ አላውቅም።
አረብ ሰፈር ማለት ሸምሳን ሱቅ ፊት ለፊት ያለው ሰፈር ውስጥ 2 ዓመት ተቀምጫለሁ። ግን ታዋቂ ሆኜ ሳይሆን ማንም አያውቀኝም ነበር። ሐዋሳውን አካባቢውን ከታቦር ተራራ ጀምረሽ ታች ድረስ ወርደሽ አዲስ አበባ ሰፈር እነ ዋርካ።
ዋርካ ፊት ለፊት ነው የኛ ቤት እንግዲህ።
ኧረ እባክሽ።
አዎ፣ ወደ ሪፈራል መሄጃ ፊት ለፊት።
ሪፈራል መሄጃው ማለት ሰፊው
አስፋልት ዳር ነው በቃ የኛ ቤት።
ኦ በጣም አውቀዋለሁኝ እሱን አካባቢ። ግን ዛሬ ገና ነው ተመልካቾቻችን፣ አሁን የምናወራው ነገር በእርግጠኝነት ነው የማወራቸው። ሐዋሳ መኖርሽንም አላውቅም ነበር።
አዎ ኖሬያለሁኝ።
ቅድም ከዚህ ከቀረጻ ውጪ ሐዋሳ እኮ ነበርኩኝ ትንሽ ጉንፋን ይዞኝ ምናምን ብለሽ አንድ ፕሮግራም ነበረ እና ለስራ የሄድሽ እንጂ።
ለስራ ነበረ፣ ማስታወቂያ ነበረን ከሰርሽ ጋር ለመስራት ለስራ ነው። ግን ብዙ ሰው እንዳውም የሐዋሳ ልጅ ነው የሚመስለው።
Okay። በዚህ በሕክምናው ላይ ትምህርትሽን የተማርሽው እዛ ሐዋሳ
እዚህ ነው፣ አዲስ አበባ ነው።
የብዙ ሙያዎች ባለቤት ነሽ። አሁን እንደገለጽነው ከፊልም እንኳን ዘርፎች አሉ። አሁን ብዙ ጊዜ አርቲስት እንትና ሲሉ ዘርፎቹን አያውቋቸው። ማስታወቂያ ራሱን የቻለ አንድ ዘርፍ ነው። የቴሌቪዥን ድራማና ራሱ ቲያትር ይለያያል።
ይለያያል።
በጣም ሰፊ ልዩነቶች አሏቸው። እነዚህን አቻችሎ ለማለፍ ግን challenge ኡን እንዴት አገኘሽ? ይቅርታ የተከበራችሁ እንግዶች፣ እንግሊዝኛ እንኳን ጥሩ አይደለ፣ ፈተና አለው።
አለው።
እሱን እንዴት አለፍሻቸው?
ለእኔ በጣም ደስ ብሎኝ የምሰራው ሙያ ስለሆነ ቲያትር እንደምታውቀው እኔ ከፊልምና ከቲያትር ነፍስያሽ ወዴት ያደላል ብትለኝ ወደ ቲያትር ነው፣ ምንም ጥርጥር የለውም። የ stage ስራዎች በጣም ነው የምወደው። ግን rehearse እኔ እንጃ live ነው ሁሉም ነገር።
እኔ እንደሚመስለኝ ፈታኝ ነው።
ፈታኝም ነው። ከ audience ጋር ፊት ለፊት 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 ስህተትህንም ደስታህንም ሁሉም ነገር ብቻ share የምታደርገው ፊት ለፊት ነው እና በቃ ደስ ይላል። Even ታመህ ማቃሰት በቃ እያቃሰትክ ሰው እንዴ ብሎ መድረክ ላይ ስትቆም የሆነ ምትሃታዊ ነገር አለው። ሌላ ሰው ነው የምትሆነው። ከመድረክ ደግሞ ስትወጣ ተደግፈህ backstage ትተኛለህ እና በቃ ሁሉ ነገሩ ቲያትር ለእኔ
እንትን ይላል። እኔ እድሉን አግኝቼ ጋሽ አባተ መኩሪያ ነው ያስተማሩኝ ያን ጊዜ ማዘጋጃ ቤት እያለሁ።
ፊልሞች ላይ በጣም ጎበዝ ሆኖ ቲያትር ላይ የሚፈራና የሚከብደውም ሰው አለ። ቲያትር በጣም ከባድ ነው።
በሕክምናው ላይ ምን ታስቢያለሽ? አሁን ብዙ አንዳንድ ጊዜ አንድ የሆነ ነገር ላወራሽ። እንትን እያየው ነው፣ የሆነ American Idol ሳይመን የሚባለው ሰውዬን በጣም እንትኑ ንግግሮቹ ደስ ይላሉ።
ሳይመን አየዋለሁ።
ሰውየው አስተማሪ ነው። በአስተማሪነት 25 ዓመት ነው የቆየው እና ሚስቱ ትንሽ ለምን ሙዚቃ አትሞክርም ብላው ዘፈነና በቃ ወደሚቀጥለው ሲያልፍ የጠየቀው አንድ ጥያቄ አለ። ምንድነው ያለው መሰለሽ? አሁን 25 ዓመት በዛኛው ሙያ ቆይተሃል። አሁን ወደሚቀጥለው ስትሻገር እንግዲህ ዘፋኝ እየሆንክ እየሆንክ ነው። ዘፋኝ እሆናለሁ። ለምን መጀመሪያ ሲቀርብ ሚስቴ በጣም ለምን እዛ አትቀርብም ስላለችኝ ነው ብለሃል። እሱን አሳካ። ቀጥሎ ያለ ነገር ግን ትምህርቱን ትተወዋለህ ወይንስ እንትኑን ነው በዘፈኑ ነው የምትሄደው አለ። አንቺ የሁለት ጥምር ሙያ ባለ ጥምር እንኳን አይደሉም፣ በጣም ሩቅ ናቸው።
የተለያዩ
በሕክምናው ለመሄድ አላስቸገረሽም? ምናልባት አንዳንድ ጊዜ ውስጥሽ ፈልጎት ሊሆን ይችላል እየተማርሽ ያለው። ቲያትሮ ደግሞ በዚህኛው በኩል አሁን እኮ already መጥተሻል። በቃ ወደ ጥበቡ ዓለም ብዙ ሰው አውቆሻል። ቃል ኪዳንን የማያውቃት ብዙ ሰው የለም። ለምን ብዙ ነገሮች ላይ ተሳትፈሽ ሰርተሻል። እንዴት ነው ሁለቱንም የምታስታርቂው?
እውነት ለመናገር አሁን አሁን ትንሽ ማለት እውቅናው እየመጣ ሲሄድ ሰው ጋር ሰዎች ልታክማቸው ሳይሆን ወይ ለድራማ ወይ የምትቀልድ ነው ይመስላቸው። በትክክል ቁጭ ብለህ እነሱን ለመርዳት የመጣ አይመስላቸውም። ሰው ማሳመን በራሱ challenge ነው። አሁን ላይ አቁሜዋለሁኝ፣ አልሰራም። ግን በዚህ በቲያትርና በፊልም ከአዲስ አበባ ዩኒቨርሲቲ ዲግሪን ይዣለሁኝ። ይሄኛውንም ደግሞ ዶክተሬትን ለመስራት ወደፊት እቅድ አለኝ፣ ሀሳብ አለኝ። ጎን ለጎን የምታስኬደው ነገር አሁን ያው ቤተሰቦቼ ላይ ጓደኞቼ ላይ እየደረስኩ እነሱን ቢያንስ አዎ first aid ነገር እንደው በሀሳብም ትረዳቸዋለህ። አሁን ባለሁበት ህብረተሰቡ ጋር በተደረሰው እውቅና ካለ ስም ጋር ግን ቁጭ ብለህ ስትሰራ ሰው ከፍቶ ሲገባ አንተን ካሜራ ነው የሚፈልገው እንጂ እውነት ልትረዳው አይመስለውም።
ነገር አልገጠመሽም ወይ?
በጣም ይገጥማል።
በጣም እየገነንሽ ስለመጣሽ እንደው ድንገት የሆነ ሰውን እባክሽን ቃል ኪዳን እንደዚህ እንደዚህ ሆኗል ሲልሽ መቼም ታግዣዋለሽ። እንኳን በሙያው ውስጥ ያለው ሰው ይቀርና እኛም first aid ድሮ ትምህርት ቤት ተምረናል። አሁን ይማሩ አይማሩ አናውቅም። በትምህርት ቤት ግን ሁለተኛ ሶስተኛ ክፍል እያለን የትንፋሽ መስጠት፣ ልብ መጫን ምናምን እንማር ነበር። እንደሱ እንኳን እንሞክራለን። አንቺ ደግሞ ሙያተኛው ስለሆንሽ ወደዛ ስትሄጂ ድራማ ልትሰሪ ነው ምናምን ያጋጠመሽ?
በተለይ ከሞጋቾች ጋር በጣም ተጋጭቶበታል ሰው። ሞጋቾች ላይም ነርስ ሆኜ ስለነበር የምሰራው አላለቀም እንዴ ሞጋቾች ሊቀጥል ነው እንዴ ምናምን የሚልህም ሰው አለ እና ያስደነግጣል። ሰው ደግሞ ሕክምና ደግሞ እምነት ነው። በአንድ በሚሰጥ ሕክምና ላይ ካላመንክበት መዳንም አይኖርም ውስጥ። ስለዚህ የሚጋጩ ነገሮች ናቸው እና ቀስ በቀስ ይሄንን በደንብ ህብረተሰቡ ጋር እያደረስክ ወደፊት ትሄድበታለህ። አሁን ላይ እንኳን ሰውንም confusion ነው የምታደርገው።
እውነት ነው ቃልዬ፣ ሲያዩሽ ትንሽ ጠንካራ ሴት ትመስያለሽ። ማለት እንደዚህ ግን እኛ እንደምናውቅሽ በጣም ተጫዋች፣ በጣም ሳቂታ፣ ጨዋታ በጣም የምትወጂ ለዛ ያለው ምክንያቱም በትንሹ ለተመልካቾቻችን መግለጽ ካስፈለገ ጭንብሉ ሲገለጥ ላይ ከቃልዬ ጋራ በጣም ብዙ ፈተና ውስጥ የገባ ነው እኔና እሷ ነን። እኔ ላውቃት አልቻልኩም። እሷ ደግሞ በውስጥ ሆና በጣም የተለያዩ ነገሮችን እነዚህን ነገሮች እንደው ሰዎች አሁን እኔ ኮሜዲያን ነኝ፣ okay፣ ሰዎች እኔን ለማውራት ምንም
ቀላል ነው የሚሆነው።
ለአንቺ እንደሱ አይነት ብዙ ሰዎች ሊያውቁሽ ይፈልጋሉ። ግን ውጭ ያላት ገጽታና እዛ እንትኑ ላይ ያለው ይለያያል ይላሉ። እነዚህን ምን ትያቸዋለሽ?
ጥልዬ፣ እውነት ልቤ ውስጥ ያለውን ጥያቄ ነው ያነሳው። ብዙ ሰው ሲያየኝ እኔ አላቅም፣ ለራሴ ምን እንደሚያስፈራም አላቅም። ብዙ ሰው ይፈራኛል ለመቅረብ፣ ለሰላምታ እንኳን እኔ እንጃ የሆነ ኃይለኛ ሰው ምናምን አላቅም እንዴት እንደሚረድ።
በሰው ነው ያስጠየኩሽ።
እውነትህን ነው። እንደዛ አምታትቼ ጭንብሉ ሲገለጥ ላይ እንደዛ አስደስቼ ጥልዬ
አስደስተሽኝም፣ ግን በውጭ ያለውን ገጽታሽን ስመለከተው በእውነት ለመድፈር በጣም እንዴት እምቢ ብትለኝስ ምናምን ብዬ አሰብኩኝ። ያው ያሰብኩትን ነው እና በእነሱ በኩል እንትን ያልኩትን።
እውነት ነው። ብዙ ሰው እንደዚህ ነው ግራ የሚጋባው። ካወቀኝ በኋላ ግን በቃ ስህተት ነበር ወይ የሆነ ሰው የሆነ ጭንቅላታችን ውስጥ ቃል ኪዳን የምትባለው እንደዚህ ስሎብናል ማለት ነው። እና ስንገናኝ፣ ስንቀላለድ፣ ስንጫወት በዚህኛው angle አይጠብቁኝም እና በጣም በቃ የሁለት ዓለም ሰው ነው መሆንባቸው። እኔ በተፈጥሮ መሳቅ፣ መጫወት፣ በቃ የሚያዝናና ነገር ደስ ይለኛል። ቀልዶች ምናምን ያዝናኑኛል።
ግን ሰዎች ጋር ግን እኔ እንጃ አላውቅም።
ለእኔ የገረመኝ እሱ ነው። ስትስቂና ስትጫወቺ ያኛው ነገር ይጠፋል። 3 ደቂቃ ዝም ካልሽ ግን ያኛው እሱ ይመጣል። Grace ነው
እኔ እንጃ፣ እኔ አይገባኝ እውነት።
ለእኔም በጣም ይገርመኛል። እና ብዙ
እንዳየው ነው እንደውም ጭብሩ ሲገለጥ ላይ።
አንድ ሰው ቃል ኪዳን ጋር እንደዚህ እንደዚህ ያልኩ ታዋቂ አርቲስት ነው። አዎ ትቆጣለች እንዲ ያለ፣ አትቆጣም በተፈጥሯ። ሳያት ግን እንደዚህ ኃይለኛ ትመስለኛለች አለ። ግን completely እንዳለው እኔ አረጋግጬ የማውቀው ነገር አለ እና አንዳንድ ጊዜ የተፈጥሮም ይመስለኛል። ተፈጥሯችንም አንዳንድ ጊዜ ቶሎ አይነገብ ሰው አለ፣ ቶሎ ደግሞ የምትፈሪው አለ። ከዛ ካወቅሽው በኋላ ደግሞ ማንነቱ ስብዕናው ማለት ነው።
ሰውም አንዳንዴ አሁን እየሰማ ይሄ ነገር እየተዳረሰ ሲሄድ ሁሉም በዛ ስለሆነ ቀድሞ ጭንቅላቱን የሚያስበው፣ አንተም ነፃ ሆነ ብትቀርበው የሚፈራው ነገር ይኖራል። የሆነ እስክትግባባ ድረስ ሰው ጭንቅላት ውስጥ የሚስልብህም ነገር ሊኖር ይችላል። ዝም ብሎ አንዳንዴ በወሬ የሚሄዱ ነገሮች አሉ አይደለ? እንደዛም ሊሆን ይችላል።
አሁን እዚህ አካባቢያችን ላይ ቃሪያ አለ፣ የሆነ ጨዋታዎች አሉ። ወደ እነሱ ዝም ብለሽ ወደዛ ወደዛ ስለምታይ ነው ማብራሪያ መስጠት ስላለብኝ ነው። እዚህ ጋር ወረቀቶች አሉ። ከወረቀቶቹ ጥያቄና መልሶች ናቸው። ጥያቄውን በራሳችን እናነሳዋለን። ከዛ በኋላ መልሱን ለማይፈልግ ሰው ያው እዚህ ጋር መልስ አለ ማለት ነው የተቀመጠ። እነሱ
ቃሪያውን አንተ ነው የምትበላው።
እንግዲህ ያው የሚያበላን እኮ ጥያቄና መልሱ ነው። የማን የሁለታችንም ነው የቃሪያ ወይም በለዋለን ወይ አንበላው እና ይሄ የሚሆነው ግን በጥያቄና መልሶቻችን ነው። ከዛ በፊት ግን የምጠይቀሽ ሌሎች ጥያቄዎች አሉ። እቅዶችሽን ቅድም ስትነግሪኝ በኪነ ጥበብ ውስጥ ያለ ሰው የተወሰኑ ሰዎች አውቃለሁኝ እኔ በትምህርቱ የገፉ፣ ትምህርቱን ገፍተውበት ደግሞ ወደ መጨረሻው አሁን እኔ የማውቃቸው ልጆች አሉ። ለምሳሌ ሸዋንዳኝን አዲስ አበባ ዩኒቨርሲቲ ውስጥ አገኘው ነበር ድሮ ተማሪ ሆኖ ማለት ነው። ከዛ ደግሞ እንትና የሚባል ልጅ ማነው ጥሩ ዘፋኛል ሳሚ ዳን፣ I think እሱ ኢንጂነር ነው። አንቺ ደግሞ ነርስ ነሽ። ሌሎች ሌሎችም አሉ። ግን በኪነ ጥበብ ውስጥ የሁለት ጥምር ሙያን ይዞ መጓዝ ትንሽ አይከብድም? አብዱኪያር አለ። እሱም አሁን በ computer science የተመረቀ ልጅ ነው። እሱንም አዋርቸው ነበር። እንደዚህ አይነት ነገር በጣም ጥሞና፣ በጣም እንትን የሆነ ዓላማ መያዝ አለብህ ሁለቱ ነገሮችን እንትን ለማለት፣ ምክንያቱም ስራው ራሱ አይተሽ እንደሆነ አሁን ዶክትሬት ምናምን ትምህርትሽን አሻሽለሽ ወደዛ ለማምጣት ታስቢያለሽ። የእኛ ስራ ደግሞ መስክ ይወጣል፣ ክፍለ ሀገር ሄዶ መስራት አለ ምናምን። እንዴት ነው የምታስማሚ? ለሌሎችም ስለሚጠቅም ብዬ።
እውነት ነው። በጣም ሰዓትን በደንብ አስተካክለህ መጠቀም ካልቻልክ ከባድ ነው። እኔ በተፈጥሮ ብዙ ነገሮችን መሞከር ፈልጋለሁ። በቃ ሁሉንም ነገር መሆን፣ በጣም ተወዛዋዥ ካልከኝ ውዝዋዜ ተነስቼ
ነበር።
አልነበርኩም፣ ግን መሆን ያምረኛል። ድምፃዊ ካልክ ድምፃዊ መሆን፣ ሁሉንም ነገር ብቻ መሆን ደስ በቃ እኔ የምፈልገውን ነገር ነው ማድረግ እችላለሁኝ ብዬ አድርጌ።
ጥበብ ሰው አለ?
የለም።
የለም።
አዎ።
አንቺ ብቻ ነሽ?
የለም። አዎ። Modeling ሰራ ነበረ። ቁንጅና ውድድር ተወዳዳሪ ነበርኩኝ። ሚስ ሐዋሳ። በቃ ሁሉንም ነገር ማካተት ፈልጋለሁ። ግን እንዳልከው time ይፈልጋል። የኛ ስራ field አለው፣ ጥናት አለው፣ concentrate ማድረግ ይፈልጋል። ግን ሁሉንም ነገር እንደየሰዓቱ ከፋፍለህ ከያዝከው ቀላል ነው የሚሆነው። ግን እዛም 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 አድርገህ time ን ካልተጠቀምክበት የሆነ ውጤት የሌለው ነገር የምታደርግ ከሆነ መባከን ነው የሚሆነው። ግን ሰነፍ ነኝ እሱ ላይ ገርምህም ብዬ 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 መዓት ወረቀት ነው የምቀደው።
ስነ ጽሁፍ ትሞክሪያለሽ? ለምን?
ይጋጭብኛል ሀሳብ። አንድን ጽፍና tragedy ያደረገውና መሀል ላይ ኮሜዲ ይሆንብኛል።
ማንበብ።
ማንበብ ይሻለኛል። ጽሁፍ ላይ ግን በጣም ነው የማስቅ። የጀመርኩት tragedy ነው፣ ስጨርሰው ኮሜዲ ይሆናል። ኮሜዲ ከሆነ የሆነ ድብልቅልቅ ያለ ነገር ነው ማድረገው።
ስትጀምሪ tragedy ሆነ ከሀሳቡ ትወጫለሽ።
እና ከዛ ኮሜዲ ዝብልቅልቅ ይላል። አዎ፣ ለምን እንደዚህ አይሆንም እና በራሴ
ግን ውስጥሽን ምንድን ነው የሚሰማሽ? አሁን በቲያትር ጥበብ ውስጥ በፊልምም ጥበብ ስናይ አንድ ሰው በጣም የኔ ነው የሚለው አለ። ለምሳሌ አንዱን ሰው ኃይለኛ ሰው አድርገው ስታሰሪው ሌሎችም ይፈልጉታል። እዛ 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 ቦታ ላይ ይሰራል። የቱ ጋር ነሽ አንቺ?
እኔ የሚገርምህ ከዳና እንዳልኩ 5 ዓመት ምናምን ተከታታይ የሀረግ character በደንብ ህብረተሰቡ ጋር ገብታ እኔንም ከሰው ጋር በደንብ ያስተዋወቀኝ ስራ እሱ ነው። ከዛ በኋላ ብዙ ስራዎችን መልሻለሁኝ። በቃ ያችን የዳናዋን ሀረግ ስም ቀይሮ ራሱ ራሷን character ሯን ነው የሚያመጡልህ። የሆነች ሀና ሆና ግን ዳና ናት፣ ሀረግ ናት ሴትዮዋ የምትሆንብህ። እንደዛ ደግሞ መሆን አልፈልግም። ያ ከሆንክ type actor ነው የምትሆነው። ሁሉንም አይነት መስራት ካልቻልኩኝ ተዋናይ መሆን አይደለሁኝም።
ጥሩ ነገር አመጣሽ። የኔ ጥያቄ ሊሆን የሚገባው በጣም ጥሩ ነገር አለ። የሆነ ሰው እዚህ ጋር አሪፍ ፊልም ላይ የሆነ ነገር ሆኖ ሰርቷል። እሱኑ ነገር ሌላ ፊልም ላይ እንዲሰራላቸው የሚፈልጉ ሰዎች፣ ብዙዎቹም በዚህ የተጠቁ ሰዎች አሉ። አንድ ሰው በቃ ወይ ባልና ሚስት ሆኖ እሱ ክፉ ምናምን ሆኖ ካሰራ እዛኛውም ላይ ያሰሩታል፣ እዛኛው የሰውየው ባህሪ እስኪመስለን ድረስ በዛ በተሰጠውን character ስለሚደበድቡት። እና ይሄ ደግሞ ጥበቡን እኔ ጥሩ ያቀጭጨዋል ብዬ አስባለሁ። አንድ ሰው ማንነቱ የሚታወቀው አሮጊቱኝ ስልሽ ትሆኛለሽ፣ ወጣቱኝ ስልሽ ትሆኛለሽ፣ ቀበጡኝ ስልሽ ትሆኛለሽ፣ ጭምቱኝ ስልሽ ትሆኛለሽ፣ በቃ አልቃሻውኝ ስልሽ፣ ተቆጪውኝ፣ እንደዚህ እያደረግን ሁሉንም አይነት፣ ለምን ይሄ ገጸ ባህሪ በሙሉ እኛ ውስጥ ነው ያለው አይደል? አንድ የኪነ ጥበብ ሰው ማለት ሁሉም ነገር የተሟላ ከዛ ውስጥ የተጠየቀውን ነገር አውጥቶ መጫወት ነው።
መሆን አለበት።
እና እንደዚህ አይነቱን ቅድም ያልሽኝ በዚህ ዛቢያ ነው script ኦች የምትመልሽው?
ብዙ script መልሳለሁኝ። ተመሳሳይ ሆንባልና ሁሌ እኔ አልቃሻ የልጆች እናት ምናምናም ብቻ መሆን የለብኝም። ወታደር መሆን ካለብህ ወታደር፣ antagonist፣ የተለያየ ነገር መስራት መቻል አለብህ። እና ነቢዩ ባያ የዳናን እየሰራን አንዴ ከእድሜ በጣም የወረደች የ17 ዓመት ልጅ ቀበጥ ሆኖ አሰራኝ። ያው በቀረጻ ጊዜ የተለያዩ ነገሮችን ያያቸዋል እና ለዚህ cast ቃልናት መሆን ያለበት ሲል ሰው ሁሉ ነው ያልተስማማው። እንዴት እሷ እኮ decent በቃ ቤቷን የምትወድ፣ ትዳር ላይ የተሰበረች ሴት ምናምን፣ እዚህ ጋ ምታት ቁምጣ እዚህ ጋ የተተለተለ አልብሳት cap አርጋ ራፕ እያደረገች ምናምን እንዴት ልሰራው ትችላለች? ከሰራሁት በኋላ ግን ሁሉም ሰው ቆሞ ነው ያጨበጨበው።
አየሽ፣ እንዴት እንዴት የሚል ነገር የለም።
ወፌ ቆመች የሚል ሰምተዋል። አለማየሁ ታደሰ ሸገር ላይ፣ ሙሉዓለም ታደሰ፣ እኔ የምንሰራው። እሷ አሁን እንግዲህ የ18 ዓመት ምናምን ልጅ ናት። ከእድሜ በጣም የወረደች፣ ፍንዳታ ገና በእድሜ በጣም አዎ ሁሉም ነገር
ቀበጥ፣ ፍንዳታ፣ ለንግግሯም ቁጥብ ያልሆነች።
በጣም tattoo እምብርቷ ላይ ብትነቀስ ምናምን። ሸገር ላይ ነበረ ተከታታይ ለአንድ ዓመት ነው ወፌ ቆመች የሚል ድራማ በጣም የምወደው፣ ሰው ሁሉ እኔ ስሜ መጨረሻ ሲጠራ ነው የሚያውቀው።
ብዙ ሰውም ያውቀዋል።
የሚገርም ነገር ይላሉ። የስም መመሳሰል እንዴት ከአባት ጋር ተገናኘ? እና ሰው በዚህ መልኩ ማሳየት ካልቻል፣ ከአንድ ተዋናይ ሁሉንም መስራት ካልቻለ፣ ሁል ጊዜ antagonist ብቻ የሚሰራ ከሆነ የእሱንም አንዳንዴ ሌላ ነገሩን ማግኘት አይችልም። ህብረተሰቡም አንዳንዴ ኮሜዲ ነገር ይለምድና tragedy ስትሰራ ያንን ኮሜዲውን ብቻ ነው የሚያስብህ።
ልክ ነሽ።
አንዳንዴ ሰው ጋር በሆነ ነገር ትገባለህ ውስጡ፣ በዛ ነገር ታሳምነዋለህ። በሌላ ነገር ደግሞ አሳምነህ መምጣት መቻል አለብህ።
ከብዙ ተዋናያኖች ጋር የመስራት እድሉ ገጥሞሻል።
እውነት ነው።
በጣም በሀገራችን ውስጥ ታላላቅ ከሚባሉት ጋር። ለነገሩ አንቺም ታላቅ ነሽ፣ ግን ታላቅ ስልሽ እድሜ ላይ አይደለም፣ አሁን እኔ እያልኩሻል ሁለት ሰው ጥሪልኝ፣ ከእንትና ጋር እና ከእንትና ጋር ስሰራ በጣም ደስ ይለኛል።
እውነት ነው፣ በሙያ።
ለምሳሌ ከእንትናና ከእንትና ጋራ እኔ እንትናን ሆኜ እሱ እንትናን ሆኖ የሰራ ነው ወይ እሷ እንትናን ሆና እኔ እንትናን ሆኜ የሰራ ነው በጣም ተዋቶልኛል የምታያቸው ሁለት አርቲስቶችና ሁለት አጠር ያሉ ነገሮችን ከነዛ ውስጥ ደግሞ አንድ ነገር እጠይቅሻለሁ።
በስመ አብ፣ ከባድ ጥያቄ ነው። እንደ እድል ሆኖ ከትልልቆቹም በእኔ እድሜም ካሉት ሰርተናል። የስራ ሁኔታን በደንብ ስለሚያገናኝ እኔ እንጃ ወይ ከፍቃዱ ተክለማርያም ነፍሱን ይማርና ከሱ ጋር ወደ አራት የሚሆኑ ማስታወቂያዎች ሰርተናል። እኔ እንጃ ብዙ አሉ።
ጋሽ ፍቃዱ አንድ። ያው ጋሽ የምንለው
ቅድም እንዳልኩ ክብሩ ነው። ከአሌክስ ጋር አለማየሁ ታደሰ ያልሆነ ያልኩ የሬዲዮ ድራማ እሱ አባት የሆነ ነው የምንሰራው። ትምህርት ቤቶች ናቸው እነዚህ ሰዎች እና ምናልባት እነሱን መጥቀስ ካለብኝ እነ ሙሉዓለም ታደሰ
እውነት
ብዙ አሉ ብቻ።
እኮ ማን ነው የኔ favorite? እንደው በቃ ሞዴል ምናምን አይደለም።
ሞዴል አዎ።
በጣም በቃ ሲሰራ አንጀቴን ያረሰውና ደስ ብሎኝ ተነቃቅቼ እወጣለሁ ምናምን የምትይው። እኔ አሁን በኮሜዲ ከክበበው ጋር ስሰራ ወይም ከክበበው ጋር ከሰራኋቸው ስራዎች ውስጥ በጣም ደስ ይለኛል። እድሉን ስላላገኘሁ ነው እንጂ እኔ ያው በጭውውት ውስጥ ሳይሆን መድረክ በመምራት፣ ዘፈን በዚህ ነገር ነው የምታወቀው። እና እንደዚህ ተጋጭቶ አንድ ላይ በመስራት ደግሞ ክበበው ገዳ ጋር አብሬ የሰራሁት በጣም ወደዋለሁ።
እና ልክ እንደሱ ለእኔ አሁን እንዴት ከሱ ጋር ስሰራ ነው እንጂ እሱ ሞዴሌ ነው ምናምን ለማለት እንደሱ የምትዩ ሰው ከዛ ሰው ጋር ስትሰሪ በጣም ደስ ይለኛል የምትዩ I think አለማየሁ ታደሰ።
አሌክስን አዎ።
አሌክስ በጣም
ብዙ አሁን በጣም አሌክስን የምወደው ለምን መሰለህ? ስራውም ምንም ጥርጥር የለውም። አሌክስ አንጀትህን የሚያረስ ስራ ነው የምትሰራው። አሁን ስታየው ወጣት ሆኖ boyfriend ሆኖ የምታሰራው actor ነው። አባት ብታደርገው አባት stage ላይ አፍህን አስከፍቶ በቃ ሁሉ ነገርን share አድርጎ እዛው መድረክ ላይ እንድትቆም የሚያደርግ ተዋናይ ነው እና በቃ በጣም ነው የሚያረካ።
እኔ ይህንን ነው አለማየሁ ታደሰ ከሚገርመኝ ነገር፣ ይቅርታ በመሀል በመሀሉ እየገባው ነው መሰለኝ።
በጣም። ችግር ችግር የለም።
ንግግርሽን አለማየሁ ታደሰ የሚገርመኝ ነገር ወጣት ስታደርግ ሞኝ ሁን ስትይ ሞኝ በቃ ውስጥ እንዴት መሰለሽ ሆኖ መስራት እኮ ያው የተሰጠንን እንሰራለን።
ወጣት ይሆናል።
እሱ ያሳምንሻል።
ሁሉም ላይ ይሄድበታል። የሚገርም ነገር።
በጣም የሚገርመኝ እኔ የአለማየሁ ታደሰ ችሎታ ትልቅም ሰው ሲሆን ያሳምነኛል። አራዳም ነው ላርግ ስትዩ፣ የዋህም ሁን ስትዩ የዋህ
ደግሞ በሁለቱም በፊልሙም በቲያትሩም በቃ ያሳምናል።
የተካነው እኮ እሱ በቲያትሩ ነው።
በጣም።
በእውነት እኔ አሁን
በጣም እኔ የእጆቹ አጣጣል ሁሉ ነው የሚያስቁኝ እኮ።
እንትን የሚል ቲያትር ደርሰሽበት ይሆን?
እያንዳንዱ ምን?
ጓደኛሞቹ የሚለው።
አልደረስኩበትም።
የሬሳ ሳጥን ሻጭና ምናምን ሆኖ አለማየሁ ታደሰ በቃ እኔ በዚህ አጋጣሚ አለማየሁ ታደሰን እጅግ በጣም የማደንቀውና የምወደው በጣም የማከብረው ሙያተኛ ነው። እኔ እንጃ እንደሱ የሚሆንልኝ በድፍረት ነው የምናገረው። ለእኔ ማንም የለም እንደሱ የሚሆንልኝ። ምክንያቱም ይሄ የግል አስተያየቴ ስለሆነ እና ከሱ ጋር ስትሰሪ ጥሩ ይሆናል ብዬ አስባለሁ። እና ጓደኛሞቹ የሚለው እሱን ነገር ብታየው ሜጋ ኪነ ጥበባት ውስጥ ነበር የሚሰሩት። ይገርማል። በቃ ክህሎቱ በቃ የተለየ ነው። አንዳንድ ጊዜ ግን ልጠይቅሽ ቃልዬ፣ ስለወደድ ነው አይደለም የመጣ ነው ብዬ አስባለሁ። ጥበብ ውስጥ የገባ ነው ስለ የተሰጠንንም ትንሽዬ ቆይ እኔ አሁን አላቆም ነበር የተሰጠኝን። የሆነ ኮሎኔል ኃይሉ የሚባሉ ሰውዬ የማዕከላዊ የፈለቀ ኃይሉ አባት ማለት ሳክስፎኒስቱ፣ እሳቸው የእነ ጥላሁን ገሰሰ የሙዚቃ አዛዥ የነበሩት ናቸው። እኛ አካባቢ ስለነበሩ ዘፈን ምናምን ተውና ይሄኛውን ነገር ነው መሆን ያለብስ ብሎ የጠቆሙኝ እነሱ። እንደው በአስተዳደግሽ ውስጥ ለእንደዚህ አሁን ላለሽበት መስመር የሰጠሽ ሰው ነበረ?
የለም። የሚገርም እኛ ቤት አሁን ሐዋሳ ብትሄድ የዛ ቤት ልጅ መሆኔ ራሱ አይታወቅም። ከግቢ አልወጣም። ጭምት መሆኔን ዝምተኛ ምናምን መሆኔን ነው እንደውም የጎረቤት ሰው የሚያውቀው። ግን እኔ ምን እንደማደርግ ልንገርህ፣ ልጅ ሆኜ ያየሁት ነገር በሙሉ ነው የሚያምረኝ። ተወዛዋዥ ሳይ ተወዛዋዥ፣ ድምፃዊ፣ ተዋናይ ሳይ ሁሉንም መሆን ያምረኛል። እና ልጆች እሰበስብና የጎረቤት ልጆች like እንደ stage እነሱን አስቀምጣቸውና እኔ ከላይ ሆኜ ልብስ አንሶላ ወገቤ ላይ እያሰርኩ የአፍሪካ ዳንስ ግቢ ውስጥ በቃ ደንሳለሁ። ከዛ ትወና እየጮኩ ምናምን ከፍ እያልኩ ስመጣ ግን ሆስተስ፣ የጤና ባለሙያ፣ ተዋናይ ሶስቱን መረጥኩኝ። የሚገርም ነገር ሁለቱን አሳካሁኝ። ሆስተሱን የሚገርም ሄጃለሁ ግማሹን ደረጃ accident ገጠመኝ መሀል ላይ እና የሆነ ፈተናዎች ሁለት ፈተናዎች የሚቀሩ ነበሩ። እነሱን ሳልፈተን ቀረው። ልክ በቃ memory እሱን ሳስብ ይሄኛው የነበረብኝ ትልቅ የኔትሪ መኪና የተቆፈረ ቱቦ ነበርና እዛ ውስጥ ገባው። ትንሽ እግሬ ተሰብሮ የተወሰነ ጊዜ ታምሜ ነበረ። እሱን ብቻ ሳላሳካው ቀረሁኝ እንጂ ምናልባት ቤት ውስጥ ቤተሰቦቼ ይደግፉኝ ነበረ። አንቺ እኮ በቃ ተዋናይ ነው መሆን ያለብሽ፣ በቃ ቀልድ መቀለድ ምናምን ደስ ይለኝ ነበረ። አንቺ ወደ ትወና ወደ ጥበቡ ነገር ነሽ ይሉኛል ቤት ውስጥ ማለት ነው። Modeling ኡንም ሰራ ስለነበር እየተማርኩኝ ምናልባት ወደዛ እንደምገባ ቤተሰብ ሊያስብ ይችላል እንጂ ጎረቤት ምናምን ግን የዛ ቤት ልጅ መሆኔን ራሱ የሚያውቅ ሰው ያለ አይመስለኝም። ከቤት አልወጣም፣ በቃ ግቢ ውስጥ ነኝ። ሰላምታ ጭምት ምናምን መሆኔን ነው ሰው የሚያውቀው። እና ቤተሰቦቼም እግዚአብሔር ይስጣቸው በጣም ያበረታቱኝ ነበረ።
በኪነ ጥበብ ውስጥ ትዳር በጣም ከባድ ነው ለኪነ ጥበብ ሰው። ምክንያቱም አንዱ እኔ እዛ ውስጥ ያለን ስለሆነ፣ ምክንያቱም በጣም መረዳት ይጠይቃል፣ መተሳሰብ ይጠይቃል ምናምን። ብዙ ሰዎች ለምንድን ነው የኪነ ጥበብ ሰዎች ከኪነ ጥበብ ሰዎች ጋር ማትገናኙት ይላሉ። ግን ይሄ አይደለም እኔ እንደሚመስለኝ የሰውየው መረዳት ካልሆነ በስተቀረ ሌላውም ሰው የሚያደርገውን እሱ የሚያደርገው ከሆነ አሁንም መረባበሹ ይመጣል። ሴትነት ደግሞ እኛ ሀገር እንደምታውቂው ብዙዎቻችን ከጓዳ ወጥተው አያውቁም ሴቶቻችን። ይህንን ማወቅ መቻል አለ። ለምን አመጣጣችንን ነው ማየት ያለብን፣ እናቴን ነው ማየት ያለብኝ።
እውነት ነው።
እና እንደዚህ ለብሰህ በዚህ ሰዓት መጣሁ፣ በዚህ ሰዓት ገባሁ አትልም። አሁን ደግሞ ዘመኑ ሲቀየር አሁን ያለነው ወጣቶች ሴቶቹም ቢሆን የተሰበረ አጥር እሱን ሰብረው ነው፣ እነሱ እየሰበረላቸውም የለም፣ ራሳቸው ነው ሰብረው። ገና ነው፣ እሱም ገና ነው። እና አንዳንድ ጊዜ ልጠይቅሽ የፈለግኩት በትዳር ዓለም ውስጥ አሁን የትዳር አጋርሽ ማን እንደሆነ እናውቃለን። የኪነ ጥበብ ሰው ነው። ግን እሱ ውስጥ መረዳዳት መተጋገዙ ጥበቡ ላይ ቢሆንም ያኛው ግን አምሽቶ መምጣት፣ ክፍለ ሀገር ሄዶ 5 4 ቀን 6 ቀን ቆይቶ መምጣት አለ። ውጭ ሀገር መሄድ ይኖራል። በሙያው እኮ ከዚህ ሄደሽ በ modeling አብረውን የሄዱ ልጆች አይ ነበረ። እንደዚህ በኪነ ጥበቡ ደግሞ አጭር ነገር ይዘው ከኛ ጋር ድራማ ምናምን እንደዚህ አይነት ውስጥ እንዴት ነው የምትገልጪው? እኔ አሁን ግለጽ ብባይ የራሴ መንገድ ጋራ ልዩነት አለው የሚለውን ማወቅ ስለፈለግኩ ነው። አብረሽ ስለኖርሽ የኪነ ጥበብ ሰው አብረን ስላለ ሳይሆን እኔ የግል ባህሪ የሚመስለኛል። በትዳር ላይ ግን ኪነ ጥበብን እና ትዳርን እንዴት ነው የምታየው?
እውነት ለመናገር ምናልባት ሌላ ሰው ቢሆን፣ ምናልባት አሉ ከጥበቡ ሙያ ውጭ የሆኑ ሰው ያገቡ ሰዎች አሉ በትዳር የሚኖሩ። ግን በዚህ መጠን ልክ እንደ ሙያተኛ መረዳት ካልቻለ ትዳር አይሆንም። እንደ ራሱ መረዳት ካልቻለ፣ ሙያውን መረዳት ካልቻለ፣ በተለይ ሴት ላይ ሲሆን እንደ ባህላችንም እንዴት አንተ አምሽተህ 9 ሰዓት በር ትከፍትላታለህ? Family እንኳን ሊልህ ይችላል። Family፣ ጓደኛ ምናምን 6 ሰዓት 9 ሰዓት እንዴት አምሽታ አንተ እንደ ሴት ቤት ቁጭ ብለህ በር ትከፍታለህ የሚል ሰው አለ እንደ አስተያየት የሚሰጥ። ግን ይሄን መጀመሪያ ተማምነህበት የገባኸው ጉዳይ ነው። ሁለተኛ ሙያውን ማክበር አለበት። ያንተን ፍላጎት መጠበቅ አለበት። ስሜትህን መረዳት አለበት። ቀረጻ ምን ያህል ጊዜ ምን ያህል ሰዓት እንደሚፈጅ ያውቀዋል። እነዚህን ሁሉ ካላካተተ፣ ቤት ውስጥ ሰላም ካልሰጠህ፣ ልጆቹ ላይ ሰላም ካልሰጠህ፣ አንተ ስትኖር ጉድለቱህን መሸፈን ካልቻለ ትዳር አይሆንም። ገብተዋል። እኔ ስጎል ልክ እናት ወይም ሚስት ከቤት እንደጎደለች ሳይሆን እንዳለች አድርጎ ልጆቹን take care አድርጎ ቤት ውስጥ እኔ የሚሰማኝን ሰላም እንዳልሳቀቅ፣ መሸብኝ ልሂድ እንደዚህ ይሆን እንዳላስብ፣ ስራዬ ላይ concentrate አድርጌ ስራዬን ሰርቼ እንድገባ ማያረገኝ ከሆነ የትዳር አጋር ማለት እኮ ባል ብቻ አይደለም፣ በብዙ ነገር አጋርህ ሊሆን የሚገባ ነው።
ቃልዬ፣ በጣም ጥሩ ነገር ነው የነገርሽኝ። ከዚህ ጋር አያይዤ ሌላ ጥያቄ ከመጠየቅሽ በፊት ግን እኔ የገጠመኝ ነው ምናልሽ። እኔ ኪነ ጥበብ ሰው ነኝ። ባለቤቴ ኪነ ጥበብ ሰው አይደለችም። አሁን በህይወት የለችም፣ ግን የነበረውን ነው የማወራው። እና መዝናናት ትፈልጋለች። ገብቶሻል? አንድ ጊዜ እኔ ከሆነ እንትን መጣና በቃ ብር ሰጠሁት። እስከ ሌሊቱ 9 ሰዓት ክለብ ይዟት ሲዞር ምናምን ቆይቶ መጡ። ከዛ እኔ በር ከፈትኩት፣ እህቴ አየችኝ በቀዳዳ። ከዛ በነጋታውም በቃ 4 ቀን ምናምን ታዝናኝ አልኳት። እንደዚህ አድርገሽ ሲመጣ ሰብስበው አንቺ ቤተሰቦች አንተ የጥበብ ሰው ከሌሊቱ በእንትን ሰዓት ለሚስት ያውም ወንድ ይዟት መኪና እዛ በር ላይ አስቁሞ በር ከፍተህ ምን መሆን ነው እንዴት ታሰድበ ምናምን አሉ። ከዛ out of the box ከዚህ ውስጥ የለም እኮ እኔ ውስጥ ለደቂቃ እንደዚህ አይነት ሀሳብ ጓደኛዬ ነው። እሷ የፈለገችበት ብትሄድ እኔ አንድ እንትን አለኝ፣ ካልወደደችኝ አብራኝ አትኖርም። ማታረግ ከፈለገች ደግሞ ትችላለች።
ትችላለች።
ምንም ጥርጥር የለውም። ለምን መሰለሽ? ትችላለች። እኔም እንደዛው እንደምችል ስለማ እሱን አይደለም እኔና እሷ እንደዚህ ተሳስበን የምንኖረው አልኩ። ይሄ ግን የግል ባህሪ ነው ብዬ ነበር የማስበው። በየቤታችን ይሄ ነገር አለ።
አለ፣ እውነት ነው። እኛ ቤት በተለይ አለ። ትልቁ ነገር እምነት ነው። እምነት ከሌለ አንድ ሰው ምንም ነገር ማድረግ የሚፈልገው ነገር ካለ ማድረግ ይችላል።
እዚሁ ላይ ይህንን የፈቀድነው የጥበብ ሰዎች ስለሆንን ነው። እሱን ነው መጠየቅ የፈለግኩት።
እንደ ሰው ማንነት የሚለያይ ይመስላል። የጥበብ ሰው ሆኖ የማይረዳ ሊኖር ይችላል። ይሄ የራስ personality ሊሆን ይችላል።
እኔ የጥበብ ሰዎች ቀለል አድርገን
ለመሰለ ብዙ ብዙ ማውቃቸው ሰዎች አሉ። ራሳቸው ሙያውን እየሰሩ ባላቸው ወይም ሚስታቸው ወደ ጥበቡ እንዳይገቡ የሚፈልጉ ሰዎች አሉ።
አሀ፣ እሱማ ማአት። እንዴ፣ እኔ ያሰራኋት ስራ ክሊፕ ላይ እንትን ብዬ ባሏ መጥቶ ወይኔ ስድብ ሲችልበት ወይኔ ወይኔ፣ እኔ እንደሱ ኪኒን ሁሉ የዋጠ ነው የሚመስለኝ።
ብዙ የምናውቃቸው ሰዎች ይኖራሉ።
ተረተተተተተተ፣ ኧረ ቆይ ትንሽ ቀዝቀዝ በለኝ ነው እንደው ባለቤቴን አውጥታ አደባባይ ልክ ይህ ለሸቀጥ ያመጣኋት ምናምን አስመስሎ ያለ ውበቷን ነው የገለጸችው። ልጅቷ ፈልጋው ነው። በዛ በመስራቷ ደግሞ ሌላም ስራ ሰርቻታለሁ እና
ግን እኮ ጥልዬ ሰላም እኮ አይሰጥህም። ማለት አንተ ያንን ሙያ መስራት እየፈለግ ምናልባት ስለምትወዳት አብረሃን ልትሆን ትችላለህ። ግን ይሄ ጥበብ ልክፍት ነው። ጥበብ ማለት
ማሚ የሚስቴ አደባባይ ላይ ወጥታ ሰው ሁሉ ቢያያትና ቢወዳት ውበቷንም ቢገልጹልኝ በጣም ደስተኛ ነኝ። ለምንድን ነው የምናደደው እንዴ? ይሄ አንደኛ ነገር የቅናት መንፈስ ይመስላል። ለምን መሰለሽ? እሷ በልጣ እንዳትታይ የምትፈልግ በጣም ውብ ናት። በጣም ብዙ ሰው appreciate አድርጓታል። በጣም ብዙ ሰው ይደውልልኝ ነበረ ስለሷ እና ግን እሱ ለምን አደባባይ ላይ ወጣች ነው መሰለኝ ከሚገባው በላይ ከኔ ጋር እስከ ጸብ ደርሰናል። እሱ የሚያደራርሰን ጉዳይ አልነበረም። ምክንያቱም ፍላጎት ስል ተስፋ ለምን አይደለም የምጠይቀው፣ ቃልዬን ብቻ ነው የምጠይቀው። የቃልዬ መብት ነው። ቃልዬና እኔ deal ካደረግን እኔና እሷ ነው። ግን ያው ትዳር ከሆነ አጋሯ ነው። አክብሬው ጠየቀኝ፣ መለስኩለት። ከዛ ስድብም ተሳደበ። ጎበዝ ነው፣ ደስ ይላል ስድብ ሲሳደብ በእውነት በጣም ጎበዝ ሰውዬ ነው። ይሄኛውን ትሰራልኛለህ ወይ ሁሉ ልለው ነበር። በዚህ character ልጻፍና ትሰራልኝ፣ ግን በጣም ንዴቱ ስለበዛ ወደ ሌላ ነገር ይገባል ብዬ ነበር። ለምንድን ነው የሚሆነው? ሁለተኛ አንድ ጥያቄ አለኝ። ከዚህ በፊት ቀዝቃዛ ወላፈን ሰርተን የነበረ ልጅ ታውቂያታለሽ? እሷ ልጅ የጠፋችበት ምክንያት በዚህ ምክንያት ነው፣ ፈቃደኛ ባለመሆን፣ ሌላው ወገን ፈቃደኛ ባለመሆን። በጣም ቆንጅዬ ልጅ ናትና እሱን እሰማለሁ። ሌላም ሰው ጠይቄያለሁ።
ብዙ ሰዎች አሉ።
ብዙ ሰዎች
ብዙ መስራት እየፈለጉ እድሉን ያላገኙ አሉ። እንደኛ ቤት ስነግርህ ግን እንደኛ ቤት ሁለት አንድ ሙያ ውስጥ ሆነህ ስትኖር እንደኛ ቤት ስነግርህ ምናልባት አስተያየት ሊሰጠኝ የሚችለው script ኦች ላይ፣ script ኦች እሱም የኔን እኔም የእሱን እኩል እናነባለን።
ይሄ ጥሩ።
Character ላይ analysis እንድንሰራ በዚህ በዚህ ጉዳይ እናወራለን እንጂ በዚህ መሸ፣ በዚህ ወጣ፣ በዚህ አደርሽ፣ ለምን እዛ ሄድሽ አናወራበት።
በመታየታቸው እኮ ነው የምልሽ። እንዴት ቴሌቪዥን ላይ ታመጣታለህ ብሎ የተቆጣኝ ሰው አለ።
ያ ሰው ግን ቴሌቪዥን ላይ በመምጣቱ ያንን ሰው የሚፈራው ነገር ካለማድረግ ይከለክለዋል ብለህ ታስባለህ?
ይሄንን ነው አሁን እኛ ካላስተማረን ነው የምልሽ። ሌላው ነገር አለ።
ይበልጥ እንደውም እኮ ይሄ ሙያ ጠንቃቃ ነው የሚያደርግ ጥልዬ፣ በጣም ጠንቃቃ ነው የሚያደርግ ለምትሄድበት ቦታ፣ ለምታወራው ነገር፣ ለእይታ፣ እንደውም በጣም ጠንቃቃና ኃላፊነት የሚሰማ ሰው ነው የሚያደርግ ይሄ ሙያ። ለምን ለህብረተሰቡ ነው የምትኖረው። ህብረተሰቡ መጥፎ ቦታ እንዲያይ፣ መጥፎ ነገር ስታደርግ እንዳያይ። ምክንያቱም መማሪያ ነን እኛ፣ መማሪያዎች፣ ተምሳሌቶች፣ የህብረተሰቡን እንትኖች ወደዚህ አምጥተን የምናሳይ ሰዎች ነን። ስለዚህ በእኛ ትልቅ እምነት አላቸው። Somebody የሚያደርገው ነገር normal ሆኖ እኔ አስፋልት ላይ እንደዚህ እንጣጥጣጥ እያልኩ ብሻገር እንደ ትልቅ ነገር ነው የሚያየው። አንድ ሰው ግን ቢሻገር ማንም ላያየው ይችላል። ይሄ ማለት ኃላፊነት አለብህ። የብዙ ሰዎች አይን አንተ ላይ ነው መሆን ያለበት ማለት ነው አይደለ? ያለውም እንደዛ ነው። ስለዚህ ጠንቃቃ ነው የምትሆነው እንጂ ከብዙ ነገር እንድትቆጠብ ነው እንጂ የሚያደርገው እንደውም እንዝላል ያደርጋል ወይ መጥፎ ነገር ውስጥ ይከታል ብዬ አላስብም።
ቃልዬ በጣም ጥሩ ነው። ለምን መሰለሽ አሁን ጥያቄዎችን ማበዛብሽ አንቺ ላይ ጥበብ ውስጥ ያሉ ሰዎች ነው። ብዙ በ interview ሳይሆን አንዳንድ ሰዎችን ሳመጣ ጥሩ ስለመጣሽ ከአንቺ ጋር መግባባት እንችላለን። አንድ ነገር ልንገር፣ የኪነ ጥበብ ሰው ማለት ራሱን ለጥበብ የሰጠ ማለት ነው። ይህን እንተማመንበታል። ቃልዬ አንዳንድ ጊዜ character ተሰጥቶሽ የቡና ቤት ሴት ልትሆኚ ትችያለሽ አይደል? እኔ ደግሞ pimp ልሆን እችላለሁ ወይ ነፍሰ ገዳይ ልሆን እችላለሁ። የተሰጠኝ character እኔ አንድ ስራ ሰራው። ያ ስራ ኪነ ጥበብ ውስጥ ነው። አይኮበሌ የሚለው ዘፈን ነው። ግልጹን እኮ የምነግርሽ የኔም ቤት ሚስቴንም ቤቱ ሊያስቀምጧት አልቻሉም። እንዴት አደባባይ ላይ ወጥቶ እንደዚህ አይነት ነገር ማንነቱ ምናምን ትየው ቤተሰቦቿ ዘመዶቿ ምናምን በቃ ያልተባልኩት ነገር የለም። በሌላው አካባቢ ደግሞ ሲሄድ ጥሌ ያችን አያት ምናምን እስከ ማለት ደረሱ። በኋላ እኔ ልክ የዛ character ባለቤት እኔ character ኡን ያገኘሁት መንገድ ላይ ያየሁት ሰውዬን ነው።
ባለቤት ነው።
እሱ ነው 5 ቀን 6 ቀን ተጠንቶ ነው ሰውየው እውነት ይሄ character ነው ወይ? ሁለተኛ የሰራሁበትን መንገድ እኔ አውቀዋለሁ የሰራሁበት መንገድ እኔ ባመንኩበት፣ እነሱ ባመኑበት አይደለም። ይሄንን እኔ ባመንኩበት፣ እኔ የሰራሁበት ምክንያት ቃል አንቺ የሰራሽው ነገር ይሄ ነው ካልሽ ያ ነው መመዘዝ ያለበት እንጂ ሰው ያሰበው የራሱ አሁን በዚህ አይነት በጣም ብዙ ችግር ገጠመኝ።
የራሱ ነው።
ስለ እውነት ነው የምልሽ፣ በጣም ብዙ እሷንም ስሜቷን እስከ መጉዳት ደርሰዋል። ግን አብሮ አደጌ ስለነበረች፣ በጣም የምትረዳኝ ስለነበረች፣ የኔ ማንነት ደግሞ ለሷ 90%፣ 10% መቼም እንዋሻለን። 90% ኡን የሰጠዋት ስለሆነች አመነች። No፣ እንደዚህ አይነት ሰው አይደለም እሱ በተፈጥሮ ምናምን እያለች ትመልሳለች። ያን ጊዜ የገጠመኝ ነገር አልነግርሽም። እንደዚህ አይነት character ስታገኚ አንቺነትሽን ውስጡ ከተው የአንቺን ስብዕና የአንቺን ማንነት ከዛ ነገር ጋር የሚለጥፉትን ሰዎች ምን ትያለሽ? ለእኔ ግራ ስለገባኝ በተደጋጋሚ ተናግሬያለሁ። ግን ምንድን ነው የምትይው? እስቲ አሁን ቃልዬ የቤተሰብ ኃላፊ፣ ባለትዳር፣ የተከበረ ሙያ ያላት፣ በጣም የምንወድሽ፣ ፊልም ላይ የምትሳተፊ ነሽ። ያንን ተፈጥሮ ይወስዱና የሆነ ነገር ሆነሽ ትሰሪና በዛ ስሜት በዛ ስም ሊጠሩሽ የሞከሩ አሉ። በዚህ ስሜትስ ምንድነው ለማህበረሰቡ የምትሰሪው? Art ማለት ራሱ ሌላ ነገር ነው።
ሌላ ዓለም ነው።
አንቺ ቃልዬ ከውስጡ ትወጣለች፣ ከዛ ሲፈለግ እዛ ውስጥ ትገባለች አይደለ? እንደዚህ ነው የሚታየኝ። ምንድነው ይህንን የምታስቢው? እኔ ግራ ስለገባኝ ነው።
እነዚህ ሰዎች አያውቁም ብዬ ነው የማስበው። ጥበብን ወይም art ን አያውቁም። በራሳቸው opinion የሚሄዱ ሰዎች ናቸው ብዬ ነው የማስበው። እኔ የቡና ቤት ሴት ሆኜ ስለሰራው የቡና ቤት ሴት ነኝ ማለት አይደለም። ግን ለህብረተሰቡ በቡና ቤት ሴት ውስጥ የሚገጥሙ challenge ኦችን ማሳየት ችያለሁ። አንደኛ ስራዬ ምን ያህል አሳምኖ ተደራሽ ሆኗል ማለት ነው። አንድ ሰው በሰራሁት ነገር ሁሌ የሚያስበኝ ከሆነ ያ ስራ character ኡን ሆኜ ሳይሆን በቃ ራሴ ሰርቼዋለሁ ማለት ነው። ገብቶ አንዳንዴ አስመስለህ ምሰራው አለ፣ ሆነ ምሰራው አለ አይደለ? ስለዚህ ሆኜ ያንን ሰውዬ አሳምኘዋለሁ። የቡና ቤት ሴት ሆኜ ለምሳሌ ሆኜ አሳምኘዋለሁ ማለት ነው። አምኖ በቃ ስራዬን ተወጥቼዋለሁ ማለት ነው። Confidence ይሰማኛል። ገብተዋል ወይ? በቃ አልቃሻ ሆኜም ከሆነ በማለቅሰው ሀዘኔን ምናምን ያ ሰውዬ share አድርጎታል፣ ተጋብቶበታል ማለት ነው። እኔ ስራዬን ሰርቻለሁ። ማስተላለፍ ያለብኝን ነገር ለሰው አስተላልፌያለሁ። የዛ ሰውዬ ግምት ግን በቃ ቀሽም ነው ማለት ነው።
እንደውም በጣም የሚገርምሽ ሼክስፒር ከሰራቸው እንትኖች ነው ያለው ኦቴሎ ላይ ነው፣ ኢያጎን ሆኖ የሰራ ሰውዬ ተመልካች ገሎታል ነው ሲባል ሰምቻለሁ።
በጣም ብዙ ትሰማለህ እንደዚህ አይነት ነገር።
አይደለ? እነዚህ ታሪኮች አሁን ሰውየው ምን ያህል ሰውየው ውስጥ እንደገባና ወደ እውነት አዙሮት የሰውየውን ጭንቅላት ቀይሮታል። ሴቶቻችን አሁን አሁን ትንሽ መነቃቃቶች ምናምን አይተናል። ሴቶች ወጥተው አደባባይ ላይ ሰርተው የሚመጡበት፣ ባልና ሚስት እኮ አይተጋገዝም ድሮ።
እውነት ነው።
አሁን እኮ ሚስት ቤት ውስጥ ናት። እኔ ራሴ የገጠመኝ አለ። ብዙ ጊዜ ቤት ነው ማገኛት፣ ቤት ነው ኧረ ትምህርት እንኳን ምናምን ወይ የሆነች ነገር ምናምን ትያለሽ። ለምን ውጭውን ዓለም እሷም ልታውቀው ይገባታል።
እውነት ነው።
አሁን ምን አይነት ነገር መጣ? ሴቶቻችን ትንሽ እንትን እያሉ ሲመጡ በራስ መዝናናት። አንድ ጊዜ ምን ገጠመኝ መሰለሽ? ክለብ ነው። ልጆቹ ሴቶች ናቸው። የአንደኛዋ ልደት ሊከበር ተሰብስበዋል። ግን ወንዶቹ ሊያዝናኑ እንትን ሊሏቸው privacy ዎችን ይቀማሉ እና አያለውኝ እኔ ዝም ብዬ ይመጣሉ፣ እንትን ይሏቸው፣ ባካችሁ ተውን፣ እኛ የራሳችንን ነገር እያደረግን ነው ምናምን ይላሉ። ሌላ ወንድ ይመጣል። እንደገና ደግሞ ምሽት ነው እና አንደኛውን ምን አድርግ ነው የምትላቸው? ልጆቹ እየተዝናኑ ነው ምናምን፣ የግል ነፃነታቸው እየተጠበቀ ነው። አንተ ለምንድን ነው በራስህ እየተዝናና ከዛ ጋር እየመጣ፣ እነሱ VIP ናቸው ያሉት፣ ያልፍና ይመጣልሽና በዛ ለምን ነው እንደምታደርገው? ሴት አላለች ለምን በዚህ ሰዓት ምን ታደርጋለች አለኝ። አንተ በዚህ ሰዓት ምን ታደርጋለህ አልኩት።
ይሄ መስተካከል አለበት። ምክንያቱም ሴቶች ከወንዶች የበለጠ ጫና አለባቸው። እናትነት አለ፣ ብዙ ኃላፊነት። ባልም እኮ እንደ ልጅ ነው ቤት ውስጥ።
እውነት ነው።
ገብቶሃል አይደለ? የምትለብሰውን አራተኛ በቃ ባል እንደ ልጅ ነው የሚሆነው።
ሶስት ልጆች ቢኖር አራተኛው እሱ ነው። ልክ
ስለዚህ እንደውም የእሷን እድሜን ለመጨመር ደስተኛ ማድረግ አለብህ። ሄደህ ስትዝናና በቃ ልትደሰት ይገባል። በ confidence ያቺ ሴት እዛ ጋር ከተዝናናች ማበረታታት ነው ያለብህ።
በቃ ወይ ሴቶቻችን ጥሩ ላይ ናቸው። እዛ ጋር ስለበሉ፣ አረ የዘንድሮ ሴት ቁርጥ እኮ ነው ስጋ ቤት ሄዶ የሚቆርጠው። ስጋ መብላት አያምረውም እንዴ? ሴት መዝናናት፣ ቢራ መጠጣት ሴት አያምረውም እንዴ?
እሱን እኮ ነው።
ዋሽተህ ተደብቀህ የምታደርገው እኮ ሰው ስለማያምን ነው፣ ስለማይቀበል፣ በሴትነት ማጀት ውስጥ ብቻ እንድትገኝ ስለሚያስብ ብዙ ሴቶች እህቶቻችን ዋሽተው ተደብቀው privacy ያቸውን አጥተው ነው የሚመጣውና ይሄ ደግሞ የውሸት artificial ህይወት ነው የሚኖረው። ስለዚህ እቺ ሴት የምትዝናና ከቤትም ስትወጣ የጓደኛዬ ልደት ወይ ለቅሶ ቤት
ከቤትም ሲወጡ ራሱ ሲወጣ ወይ በእናትህ ፍቀዱልኝ ብለው ነው እንጂ ደህና ዋሉ ጉዳይ አለኝ ዛሬ chill ላደርግ ነው ምናምን አይሉም።
እስቲ ዛሬ night club ልወጣ ነው አትልም። ስለዚህ የሌለብህን ማንነት ታመጣለህ፣ ውሸታም ትሆናለህ። ውሸታም በመሆን ደግሞ ውሸት ውሸትን ይወልዳል።
እውነት ነው።
ሰላምን ታጣለህ ቤት ውስጥ። አንተም ሌላ ጥሌን ይዘህ ነው የምትሄደው። ገብቶሃል? ሌላ ውሸታሙን ጥሌ የማታውቀውን ሰውዬ እርስ በርስ ትጣላለህ።
እየሆነ ያለው ደግሞ አብረው በቃ ምንድን ነው night club ምናምን ብሎ የሆነ ሰው ይዟት መጣና ክለቡን እያዩ ነው፣ ቆሜ እየታዘብኩ ነው እና አማቃቸው ሰዎች ናቸው። አያየና ሌላ አይነት ደግሞ አሁን ደግሞ የምነግርሽ አያየና ክለብ ለካ የምትይው እዚህ ውስጥ ነው የምትይው እ? ይኸው እዛ ጋ አቅፏል፣ እዛ ጋ ስሟል ምናምን ብሎ
ጭራሽ ሌላ አስተሳሰብ።
በቃ ጽድት ያለ ቤት ውስጥ ባዶ ክፍል ውስጥ ልጅቷን አቆማት። እንዴ ኧረ መዝናኛ ማለት እኮ ከሰዎች ጋር ነው። እነዚህ እንዳንተና እንደሷ የሚዋደዱ ናቸው። እናንተ አልተሳሳማችሁ፣ እነሱ ግን ቆመው ተሳሳሙ። ስለዚህ የሰውን አይደለም የሚስመው፣ ሁሉም የየራሱን ነው።
የየራሱን ነው።
የሰው አይደለም እየሳመ።
በተለይ ደግሞ ጥልዬ ላቋርጥና እዚህ ሙያ ላይ ስትሆን ኃጢአትህ ይበዛል። ገብቶሃል? ልዝናና ብትል መዝናናትህ እንደ ጥሩ ላይ ይታይልህ ይችላል። በየቦታው ተሳቀ ነው። ገብቶሃል? አንተ ልክ እንደ እህት የምትቀርበው ጓደኛ ሴት የለህም?
አሉ።
አብረህ ተቃቅፈህ የምትደንሰው፣ አብረህ ተቃቅፈህ ምሳ የምትበላው፣ ልክ ፊት ለፊት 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 እንደ ውይይት የሆነ ለስብሰባ የተገናኘ እስከሚመስል ሰው ምን ይለኛል እየተሳቀቅ መሆን የለበትም።
በጣም።
በጣም ብዙ የምወዳቸው ማከብራቸው ወንድም ጓደኞች አሉኝ። ገብቶሃል አይደል? እነዛን ሰዎች ሰው በትክክል በጤነኛ አይምሮ ነው መታሰብ ያለበት። እኔ ባል ስላለኝ ከባሌ ጋር ብቻ ምሳ ልበላ፣ ከባሌ ጋር ብቻ ልዝናና አልችልም። ጓደኞች ደግሞ ይኖሩሃል።
አርቲስቶች አሪፎች ነን። ይህንን በእርግጠኝነት ነው እኔ ራሴ የገጠመኝ ነገር የሆነ እንትን ክፍለ ሀገር አይደለም።
ግን ሰው ግን የሚያይህ እንደዛ አይደለም ጥልዬ።
አሁን እኔ በዛ ኩበሌ ምናምን ባል አለች ልጅቷ የሆነ ክፍለ ሀገር ሄደን በታምኝም ባታምኝ officially ነው የምናገረው፣ publicly ነው የማወራው። አብረን ሄደን በጣም ብዙ እንግዳ ስለመጣ ሆቴል በጣም በጥበት የተነሳ ለሁለት ተኙ ሲባል እኔና ልጅቷ ሶስት ሆነን ያው አብረን ተኝተን በስነ ስርዓቱ ጠዋቱ ወጥተን ስራችንን ሰርተን ወደ የቤታችን መተን ተኝተን እኮ ነው ማወራችሁ። መተኛት ማለት በቃ በሌላው አስተሳሰብ እኮ መተኛት ማለት ሌላ ነገር ነው የሚያስበው። እንቅልፍ እንቅልፍ እንደዚህ እንደዚህ ትኝት በቃ ብድግ። የዚህን ያህል የምንታመን መሆናችንን ብዙ ሰዎች አያውቁ።
ስጋ ነው እዛ ጋር የሚተኛው፣ አይምሮ አይደለም።
አይምሮ በቃ አይምሮ ካላዘዘ ስጋ አይታዘዝም።
ገብቶ አይደለ? ካላዘዘ አይሆንም።
የበከተ ነገር ካሰብሽ ትበክቻለሽ፣ ያልበከተ ነገር ካሰብሽ ያ ደግሞ አይምሮ ተሰጥቶናል። ጥበብን እኮ ስንጽፈው ስናስተካክለው ውለን እንዴት ይህንም ቆጥቦ ተኝቶ ጠዋት መነሳት ያቅተናል? አያቅተንም።
ግን አሁን አንተ እና እኔ የሆነ አልጋ ላይ ተኝተን ቢያየን አንድ ሰው በጤነኛ አይምሮ ያስበው።
ለሌላው ማህበረሰብ እናስተምራለን። ስለገጠመኝ እኮ ነው፣ ስለገጠመኝ ነው። በጣም የምወዳት በጣም በጣም እኔም ባለትዳር ነኝ፣ ቤቴ ትመጣለች፣ እሷም ባለትዳር እንደዚህ ሆነን አብረን እንትን ብለን የሆነ ሰው ከዛ ጋር ስላየ ብቻ በር እኮ ክፍት ነው። ደግሞ ለማድረግ በር አይዘጋም እንዴ ጎበዝ? እንዴ ባህላችን እኮ በጣም ረቂቅ ነው እንዴ። እንደው አይቶ አለልሽ በቃ በዛ በኩል ይዞራል ጥልኝ እንዲህ ኧረ እባክህን ተው እንግዲህ ፋክቱሪ ይዤ አልመጣ ደረሰኝ የለው አብረን ለመተኘታችን በምን ላሳምነው ሰውየው ግራ ገባኝ። ተው በዚህ አይነት አስተሳሰብ አንተ ውስጥ ያለውን ነው ማስተካከል ያለ፣ እኔ ውስጥ ያለውን ግን አታበላሽ አልኩት። አንተ ውስጥ ማስተካከል ሲቀርህ እኔን ለማበላሸት መጣ።
Share ነው
ቃልዬ ይሄንን ነገር በጣም ጨዋዎች፣ በጣም strict መሆናችን ለስራችን ብቻ ነው። ሌላም ሴት አግኝቻለሁ ልንገርሽ፣ የሆነ ቦታ ድራማ ላይ ሰርታ በጣም የተከበረች ናት። እኔ በእሷ መኪና ነው እየሄድኩ ያለሁት እና መብራት ላይ አግኝቶ ነው የሆነ ሰውዬ በመስኮት በቃ ያንን የቡና ቤት ሴት ሆና የሰራችውን character አንስቶ ምን እንትን ትያለሽ ምናምን ብሎ ያንን ቃል ሲጠራ ዝም በይ ያልኩት፣ መስታወቱን ዝም ብለሽ ዝጊ። ለምን መሰለሽ አስተያየትም መልስም የምትሰጪው ሰው አይነት አይደለም እንደዚህ እና Feel አደረገች እየሄድን እያለ።
ስሜታዊ ትሆናለህ፣ አላስፈላጊ አዎ፣ በጣም።
No አልኳት። No፣ አንድ ግለሰብ ነው ይሄ፣ የእሱ አስተሳሰብ። ጥበብ ደግሞ ግፊያ፣ ትግል ምናምን ጥሶ መውጣትን ይጠይቃል ብዬ እንትን ያልኳታል። እና እነዚህ አይነት ነገሮች ላይ በጣም ብንበረታ ጥሩ ነው።
መበርታት፣ አዎ።
ማህበረሰቡን ለመቀየር ሴቶቻችን አደባባይ ላይ ስለወጡ እንኳን እየቀኑ ነው አልኩሽ። ጥሬ ስጋ እንዴት ትበላለች ይላል። እሱ ግን 2 ኪሎ 3 ኪሎ ሲበላ እንትን ብሎ
አምሽቶ ሲመጣ ልክ ነው እሱ፣ እሷ አምሽታ ስትመጣ ልክ አይደለም።
ማን ነው እሱ? የትኛው? እኔ ለሚስቴ እኮ አልኩሽ 9 ሰዓት ተነስቼ ጋቢ ለብሼ ስለከፈትኩላት የተባልኩትን እኔ ለዘጠኝ ሩብ ጉዳይ 8 ሰዓት ስመጣ ግን የገዛቴ እኮ ናት እንደዛ ያለችኝ። እሺ በቃ በስነ ስርዓት ተከፍቶ እሷ እንቅልፍ አታ ምናምን ትጠብቀኛለች። እኔ ባለመብት እሷ መብት የሌላት፣ ይሄ አይሰራም። ከዚህ በኋላ ሁላችንም በየቤታችን ያለን፣ ቃልዬ ንገሪያቸው፣ በየቤታችን ያለነው መቻቻል፣ መተባበር፣ ፍቅር ማለት ልብ ውስጥ ነው ያለው።
ልብ ውስጥ።
ፍቅር ማለት እዚህ ውስጥ አስቀምጣል። የሄደችበት ትሂድ፣ የህሊና ጥያቄ አለ። እኔ አታልዬ ከምመጣ ልንገርሽ፣ አታልዬ ብመጣ ብንቷቷ ይሻላል።
ይሻላል።
ለምን መሰለሽ? በቃ በዚህ ባመንኩ
አንተ ውጭ አምሽተህ እሷ ቤት ውስጥ ስለተቀመጠች ንጹህ ናት ማለት አይደለም። ንጽህና ልብና አይምሮ ውስጥ ነው ያለው። ገብተዋል። አንተ በዛ በኩል አምሽተህ ትመጣለህ፣ 9 ሰዓት 10 ሰዓት፣ እሷ የፈለገችበት አምሽታ ከአንተ ቀድማ መገኘት ትችላለች። መወሻሸት ከተፈለገ፣ ኃጢአት እናብዛ ከተፈለገ በብዙ ነገር ኃጢአት ማብዛት ትችላለህ። እምነት ግን ልቦናና አይምሮ ላይ ከተደረገ በቃ እኔ እንጃ፣ አይምሮ ካላመነበት አንድ ነገር ለኔ እንደኔ ልቤና አይምሮ ካላመነበት አላመነበትም ነው። በቃ አላመነም። ካመንክበት ደግሞ ነጩ ጥቁር ሆኖ ይታያል። ነጭ ነገር እንግዲህ አይን ላይ ነጭ ፈክቶ የሚታይ ነገር ጥቁር ሆኖ ይታያል። ይሄ ሲያምን ነው። ካላመነ ግን አላመነም ነው። እሱ ስላመሸ ባለጌ ነው፣ እሷ ቤት ቁጭ ስላለች ጨዋ ናት። እኔ አያሳምነኝም ይሄ።
የተከበራችሁ እንግዶቻችን እንግዲህ ይህንን እንትን ያቀረብነው የሚያጋጥሙን አንዳንድ ችግሮች ስላሉ
ሁሉንም እያልን ሳይሆን አሉ ደግሞ በጣም የሚገርሙ ደግሞ ወንዶች አሉ።
ሁሉንም እያልን አይደለም።
በቃ እኔ ዛሬ ስራ ውዬን የመጣሁት በጣም stress አለብኝ፣ ከጓደኞች ጋር ተዝናንተሽ ነይ ብሎ ብዙ መዝናኛ ነገሮችን አመቻችቶልህ ሚስቱ relax አድርጋ ወይ girlfriend ኡ relax አድርጋ እንድትመጣ የሚያደርጉ ደግሞ በጣም ብዙ የሚረዱ ደግሞ ሰዎች አሉ። ከነዚህ ውስጥ ደግሞ የማይረዱ ባለትዳሮችም በእጮኝነት ላይ ያሉ ሰዎች አሉ።
ያ እኮ እንደሱ ነው እኮ። እኔ አሁን የሆነ ስራ ሰርቼ ስመጣ አይደል ብር ሰጥቼ ሂጂ እንደፈለግሽ ተዝናኝና ምናምን ነይ ያልኳት። ግን ይሄንን አልኩኝ ማለት ለሚስቴ ቦታ የለኝም ማለት አይደለም።
አባለካት ማለት
እንደሱ አይደለም። እግዚአብሔር ያብዛልን እነዚህን አሁን መልካም መልካም የሚያስቡትን ሴቶቻችን ወደ አደባባይ የሚወጡበትን መንገድ ናት።
አሜን።
እንዲያውም በዚህ አይነት ነገር ነው አንዳንድ ጊዜ ዘፈኖች ለመስራት ምናምን የምንሞክረው።
ግን ያላየነው ነገር እኮ ይናፍቀናል። ጥልዬ፣ ማታየው ነገር የውጭውን ምሽቱን night club ኡንም ሄደ ስጋ መብላቱን ከሰው ጋር ማምሸቱን መጫወቱን ቤት ቁጭ ስትል ብርቅ ነው የሚመስሉ፣ እነዚህ ሌላ ዓለም ነው የሚመስሉ።
ደግሞ ያስፈልጋሉ።
እንድታየው ደግሞ ካደረካት normal ነው ለእሷ።
ቃል ያስፈልጋሉ እኮ መዝናናት፣ መደሰት ምናምን tight የሆነ ጭንቀትሽ የሚጠፋልሽ እኮ ከጓደኞች ጋር ቁጭ ብለው አሁን ሴቶቹ ጥሬ ስጋ እዛ ጋር አድርገው እንደው በደንብ እየታያችሁ ጥሬ ስጋ ተደርጎ ከዛ የተከሽኖ ምናምን ቀኑ ሙሉ ስናደርገው የምንውለው ሴቶቹ አድርገው እየጠጡ እየተጫወቱ የሆነ ሰው ይመጣልሽ እንዴት ናችሁ? ሴቶቹ እሱ ጋር ሄደው ያውቃሉ እንደዚህ እንዴት ነህ እኮ ብትለው
በተለይ ከወለድክ ባለትዳር ከሆንክ አንተ እኮ ባለትዳር ነህ፣ የልጆች እናት ነህ፣ እንዴት ይሄ እኮ ከአንተ አይጠበቅም
ይላሉ። እሱ ነገር ወይ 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 የወለደማ በቃ መከራውን አየ።
በቃ የወለደች ሴት በቃ ቤት ነው መውደቅ ያለባት።
ስለዚህ የወለዱም ያልወለዱም ምናምን ብሎ ነገር የለም። መደሰት መደሰት ነው። ህይወት ህይወት ነው። ማንም ሰው ሴቶቻችን አሁንም ከወንዶች እኩል ናቸው። እኩል ናቸው ስንል ይሄንን ነው። እነ ኪሎ ክብደት ምናምን ሳይሆን ነፃነታቸው መጠበቅ አለበት።
ያስፈልጋል።
የሴቶቻችን ነፃነት ካልተጠበቀ ደግሞ ነገ ተነገ ወዲያ ደግሞ ብቅላቸው አዎ ሴቶቻችን በጓሮ በኩል ልታስወጣ ምናምን ነው እንዳትሉኝ። እውነት እንደ የተናገሩት ቃልዬ ትክክል አይደለም የተናገርነው።
እውነት ነው።
ያጠፋነው ጥፋት አለ? ምንም አይነት ጥፋት የለም።
ተመልካቾቻችን እዚህ ፕሮግራም ላይ እንግዳ አድርጎ ጥሌ ስለጋበዘኝ በጣም አድርጌ ነው የማመሰግነው። እናንተም ይህን ፕሮግራም አይታችሁ እንግዲህ አስተያየታችሁ እንድትሰጡን ጠይቃለሁኝ። በጣም ደስ የሚል ቆይታ ነበረን። በሌላ ፕሮግራም እንገናኛለን። ስለነበረን ቆይታ አመሰግናለሁ።